ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በምርጫ ቦርድ የተመዘገቡና ሕጋዊ መሆናቸው የተረጋገጠ የፖለቲካ ፓርቲዎች መሪዎችና ኦዴፓን ወክለው ጠቅላይ ሚኒስትሩ ጭምር የፈረሙበት የቃል ኪዳን ሰነድ እየተጣሰ ነው ሲል የአማራ ብሔራዊ ንቅናቄ አብን አስታወቀ። ተጠርጥራቸዋል ተብለው ከሌሎች የአብን አመራሮች ጋር በአማራ ክልል በምዕራብ ጎጃም ዞን ሰከላ ወረዳ በክልሉ የጸጥታ ኃይሎች ለአንድ ቀን በቁጥጥር ስር ውለው የነበሩት የአብን ስራ አስፈጻሚ ኮሚቴ አባልና የሕዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ ለሪፖርተር እንደገለጹት አብን በምርጫ ቦርድ የተመዘገበና እውቅና የተሰጠው ሕጋዊ ፓርቲ ነው። በመሆኑም ፓርቲውም ሆነ የፓርቲው አመራሮች፣ አባላትና ደጋፊዎች ሕገወጥ ተግባር ከፈጠሩ እንዴት መጠየቅ እንዳለባቸው በቃል ኪዳን ሰነዱ ላይ ተቀምጧል። አብን ሕጋዊ ፓርቲ መሆኑንና መከሰስም ሆነ መክሰስ እንደሚችል እየታወቀ አመራሮችን እያፈሱ ማሰር ግን ተገቢ አለመሆኑን፣ የዘር ጥቃት በሚመስል ሁኔታ የነቁና የሚንቀሳቀሱ የፓርቲውን አመራሮችና ደጋፊዎች ማሰር ተገቢ አለመሆኑንም አክለዋል። ድርጊቱ የፖለቲካ እስር መሆኑን፣ በተለይ በተለያዩ ቦታዎች የታሰሩ ከ300 በላይ አባላትና ደጋፊዎች ፍርድ ቤት አለመቅረባቸውንና ቤተሰቦቻቸው እንደማይጠይቋቸው ተናግረው ይሄ የመብት ጥሰትም ጭምር መሆኑን ገልጸዋል። ዘገባው የታምሩ ጽጌ ነው። የአየርላንድ መንግስት በኢትዮጵያ በ2012 ዓ.ም ይደረጋል ተብሎ የሚጠበቀውን ምርጫ ለመደገፍ ከተባበሩት መንግስታት የልማት ፕሮግራም ወይም UNDP ጋር የ700 ሺህ ዩሮ ወይም 23 ሚሊዮን ብር የድጋፍ ስምምነት ሐሙስ ሰኔ 27 ቀን 2011 ዓ.ም ይፈራረማል። UNDP የኢትዮጵያን ዲሞክራሲ ለማጠንከር ምርጫን መደገፍ በሚባለው ፕሮግራም ቀጣዩ ምርጫ ተአማኒ፣ ነጻና ፍትሐዊ እንዲሆንና የምርጫ ቦርድን ከምርጫ ጋር ተያይዞ ሊመጡ የሚችሉ ግጭቶችን የመተንበይና የመከላከል አቅም ለማሳደግ ድጋፍ እያደረገ ሲሆን የአየርላንድ መንግስት ድጋፍን በዚህ ፕሮግራም ስር ተግባራዊ የሚሆን ነው። ሐሙስ ዕለት በአየርላንድ ኤምባሲ በሚደረገው የስምምነት ስነ ስርዓት አዲሱ የUNDP የኢትዮጵያ ተወካይ ቱርሃን ሳሌህና የአየርላንድ አምባሳደር ሶንጂ ሃይላንድ ተገኝተው እንደሚፈራረሙ መታወቁን የዘገበው ብሩክ አብዱ ነው። ታዋቂው የሰብአዊ መብት ተሟጋች ዶክተር ዳንኤል በቀለ የኢትዮጵያ ሰብአዊ መብት ኮሚሽነር ሆነው ተሾሙ። የሕዝብ ተወካዮች ምክር ቤት ማክሰኞ ሰኔ 25 ቀን 2011 ዓ.ም ባካሄደው ስብሰባ በእጩነት ቀርበው ከነበሩ 88 ግለሰቦች መካከል ባላቸው የትምህርት ዝግጅትና የስራ ልምድ ተመዝነው ብቁ ሆነው የተገኙት ዶክተር ዳንኤል መሆናቸው ተገልጿል። እጩ ሆነው የቀረቡት ዶክተር ዳንኤል ከኮሚሽነር ኃላፊነታቸው በተጓዳኝ ሌሎች ስራዎችን ለማከናወን እንዲችሉ እንዲፈቀድላቸው ጥያቄ አቅርበው የነበረ ቢሆንም ምክር ቤቱ በኢትዮጵያ ያለው ወቅታዊ የሰብአዊ መብት ጉዳዮች ፋታ የማይሰጡ በመሆናቸው ጥያቄያቸውን ለጊዜው እንደማይቀበለው፣ ነገር ግን ወደፊት የስራ አፈጻጸማቸው ታይቶ ሊፈቀድላቸው እንደሚችል በመግለጽ ጥያቄውን ውድቅ አድርጎታል። በዚህም መሰረት ግለሰቡ የኢትዮጵያ ሰብአዊ መብት ኮሚሽነር ሆነው እንዲሾሙ የቀረበውን የውሳኔ ሀሳብ ምክር ቤቱ ተቀብሎ በአንድ ተቃውሞ በአብላጫ ድምፅ አጽድቆታል። በመሆኑም ተሿሚው የቀድሞውን የኢትዮጵያ ሰብአዊ መብት ኮሚሽነር ዶክተር አዲሱ ገብረ እግዚአብሔርን ተክተው እንደሚሰሩ ታውቋል። ተሿሚው ኮሚሽነር ከኦክስፎርድ ዩኒቨርሲቲ በዓለም አቀፍ ሕግ የዶክትሬት ዲግሪያቸውን በቅርቡ የያዙ ሲሆን በ1997 ዓ.ም በኢትዮጵያ ተካሂዶ በነበረው አገር አቀፍ ምርጫ ማግስት በተፈጠረው ፖለቲካዊ ቀውስ ለእስር ተዳርገው እንደነበር መታወሱን ዮሐንስ አንበርብር ዘግቧል። በሶማሌ ክልል የአንበሳ ኢንተርናሽናል ባንክ ቅርንጫፍ ስራ አስኪያጅና የደንበኞች አገልግሎት መኮንን በ8.6 ሚሊዮን ብር እምነት ማጉደል የሙስና ወንጀል ተጠርጥረው ክስ ተመሰረተባቸው። በፌዴራል ከፍተኛ ፍርድ ቤት ወንጀል ችሎት ክስ የተመሰረተባቸው ተከሳሾቹ ያልተገባ ጥቅም ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ በሲስተም ላይ መታየት የነበረበት ሂሳብ 9 ሚሊዮን 567,552 ብር መሆን ሲገባ ካዝና ውስጥ የተገኘው ግን 922,270 ብር ብቻ መሆኑን አቃቢ ሕግ የመሰረተው ክስ ያስረዳል። በመሆኑም ተከሳሾቹ የሙስና ወንጀሎች አዋጅ ቁጥር 881/2007 አንቀጽ 32 1 እና 2 ላይ የተደነገገውን በመተላለፍ በፈጸሙት ከባድ የእምነት ማጉደል ወንጀል ክስ እንደተመሰረተባቸው አቃቢ ሕግ በክሱ አስረድቷል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።